بالله من الشيطان الرجيم. ترى الظالمين مشفقين مما كسبوا وهو واقع بهم، والذين آمنوا وعملوا الصالحات في روضات الجنات لهم ما يشاءون عند ربهم، ذلك هو الفضل الكبير. ذلك الذي يبشر الله عباده الذين آمنوا وعملوا الصالحات. قل لا أسألكم عليه أجرا إلا المودة في القربى، ومن يقترف حسنة نزد له فيها حسنا، إن الله غفور شكور. أم يقولون افترى على الله كذبا فإن يشأ الله يختم على قلبك ويمحو الله الباطل ويحق الحق بكلماته إنه عليم بذات الصدور. وهو الذي يقبل التوبة عن عباده ويعفو عن السيئات ويعلم ما تفعلون. ويستجيب الذين آمنوا وعملوا الصالحات ويزيدهم من فضله، والكافرون لهم عذاب شديد.
እና አላህ Subhanahu Wa Ta'ala የአማኞችንና የከሃዲዎችን አቋም በመገምገምና ከወዲሁ እንዲያስቡበት በማሳሰብ ላይ ነው ያለው ማለት ነው። እና ከሃዲዎች በዚህ በጊዜያዊና ብልጭልጭ ህይወታቸው እንደ ትልቅ ነገር ቆጥረው ሁሉን ነገር አላህ Subhanahu Wa Ta'ala እንደማይፋረዳቸውና እንደተዋቸው አድርገው የሚወስዱ ራሳቸውን ነው የሚያታልሉ። እባካችሁ ንቁ፣ ትልቁ የተፈጠራችሁበት ዓለም ዘላቂው ዓለም ወደፊት ነው ገና ያለው። ይህች ግን የአንድ ሰሞን ብልጭልጭ ናትና በሷ አትታለሉና አትደለሉ እያለ ነው ያለው። ተረዛሊሚነ ሙሽፊቂነ ሚማ ከሰቡ ይላል። እና ዛሬ በዱንያ ላይ እያሉ ራሳቸውን በራሳቸው የበደሉት ግፈኞች እንዲሁም ከራሳቸው አልፈው ትውልዳቸውን አካባቢያቸውን በሽርክና በኩፍር በቢድዓ በፊስቅ የበከሉ ግፈኞችና በደለኞች ዛሬ እነሱ እንዳለቃ ሆነው ቢሰማቸውም እንኳ እንዲሁም ደግሞ ቂያማ እንደማትደርስና ፍርድ እንደማይጠብቃቸው ቢገምቱም እንኳ ነገ ግን ያቺ ቀጠሮ ዕለት በምትደርስ ጊዜ እነዛ አይነቱ ግፈኞች ሙሽፊቂን ሚማ ከሰቡ በዚህ በዱንያ ላይ እያሉ ሲሰሩት ከነበሩትና ከከረሙት ነገር የፈሩና የተጨነቁ ሆነው ታገኛቸዋለህ ይላል፣ ታያቸዋለህ። እና ነገ አልነሳም ሲል ተመቃብር ሲነሳ ጀሃነም የለችም ሲል እያሽካካች ስትመጣ ጀሃነምን ፊት ለፊት ሸብርቃ ስትመጣ ሲያይ የዛ ጊዜ እንደገና ይርበተበታል። ዛሬ ልቡ ደንድኖና ደርቆ የነበረው ሁሉ ማለት ነው። እና የት ልግባ እያለ ይጨነቃል ማለት ነው። ከሰራው ስራ እድሜ ልኩም በሙሉ በተንኮል፣ በእኩይ ተግባር፣ በኩፍር፣ በሽርክ፣ በጀራኢም ላይና ያሳለፈው ያ የሰራው ስራ ሁሉ ፋይሉ ሲደረደርለትና ሲቀርብለት ልክ ምጥ እንደያዛት ሴት ይንበረከካል፣ ይጨነቃል፣ የት ልግባ ይላል ማለት ነው። ወሆ ዋቂዑን ቢሂም የዛ ጊዜ ቢፈሩና ቢጨነቁ ግን የሚያመልጡ አይደሉም። ያ የተደገሰው ቅጣት በላያቸው ላይ ይደፋባቸዋል። የትም ሄዶ ሊያመልጥ አይችልም። ማምለጫው ዛሬ ነው ማለቱ ነው። ዛሬ ግን የፈለገው የሙጅሪም ቢሆን እንኳን በህይወት በጤንነቱ እያለ ተውባ ታደረገ አተውበቱ ተጁቡ ማቀብለህ ያለፈውን ሁሉ አላህ በተውባ አጥቦ ሊያጸዳው ይችላል። እዛ ግን የፈለገውን ያህል እንኳን ቢሽመደመድና ቢያለቅስ ምንም ተቀባይነት የለም። ወደ የትም ሩጦ አያመልጥም። ሊከላከልና ሊቋቋመውም አይችልም። ያ የተደገሰው ቅጣት በላያቸው ላይ ይፈጋባቸዋል ይላል ማለት ነው። ወለዚነ አመኑ እነዚያ ደግሞ በዱንያ ላይ እያሉ በጌታቸው በአግባቡ ያመኑና ወአሚሉ ሷሊሃት አላህ ያዘዛቸውን መልካም ስራ በወቅቱ የገበዩና የከወኑ የሆኑት ፊ ረውዳቲል ጀናት በዛ ቀን በጀነት አትክልት ጨፌ መካከል የሚዝናኑ ደንበኞችና እድለኞች ይሆናሉ ይላል አላህ Subhanahu Wa Ta'ala። ከነሱ ያድርገንና።
እና في روضات الجنات የጀነት እንግዲህ ጨፌዎች ታይቶ ተሰምቶ የማይታወቅ መልካም እድል ሁሉ የተሞላና የተዘጋጁ ናቸው ማለት ነው። በዛ የሚዝናኑበት ጊዜ ይመጣል። ዛሬ እንግዲህ በኢማናቸው በተቅዋቸው በዒባዳቸው ተጎሳቁለውና አንገታቸውን ደፍተው የነበሩት ሁሉ በዛ ጊዜ እንደገና ይፈነድቃሉና ይደሰታሉ። ዛሬ ደግሞ ምን አለብን የሚሉት ጥጋበኞች ሁሉ የዛ ጊዜ የት ልግባ እያሉ ይሽመደመዳሉ። ያንን ቀን ከወዲሁ ንገራቸውና አስጠንቅቃቸው ይላል። ለሁም ማ የሻኡነ ዐንደ ረቢሂም እነዚህ የጀነት ጨፌ ተዝናኞችና እድለኞች በጌታቸው ዘንድ በዛ ልዩ ቦታ የተመኙትና ያሰቡት ሁሉ ተሟልቶ ያገኙታል። እንዳውም ታሰቡትና ተገመቱት በላይ ማላ ዐይኑን ረአት ወላ ኡዙኑን ሰሚዓት ወላ ኸጠረ ዐላ ቀልቢ በሸር እንደተባለው እና እዛ ላይ ነው እንግዲህ የምርትና ግርዱ የሚለየው ብልጥና ጅሉ የሚለይለት ማለት ነው። ዛሬማ ሁሉም ተግበስብሶ ነው የሚኖረው። በዛ ጊዜ ተንቀው ወድቀው የነበሩት አላህ Subhanahu Wa Ta'ala በዛ አይነት ክብር ቦታ ላይ እንዲነሱና ጌታቸው የደገሰላቸውን መልካም እድልና ጸጋ እንዲረከቡ ይደረጋሉ። እነዛ ጥጋበኞችና ትዕቢተኞቹ ደግሞ ዛሬ ማን አለብን ያሉትን ያህል የት እንግባ እያሉ ሲሽመደመዱና ሲጨነቁ ይታያሉ ይላል ማለት ነው። ذلك هو الفضل الكبير እና በዚች በአጭር እድሜያቸው የተወሰኑ መልካም ስራዎችን ሰርተው የዘላለም እድል የተሞላበት ጀነትን የወረሱ ሰዎች የታላቅ እድል ባለቤት ይለዋል እነዚህ ብቻ ናቸው ይላል። እነዛኞቹ ግን በለጥን ሲሉ ተበልጠዋል፣ አልገባቸውም እንጂ ማለቱ ነው። ذلك الذي يبشر الله عباده الذين آمنوا እና ባጭሩም ቢሆን አላህ Subhanahu Wa Ta'ala በዚህ በዱንያ ላይ እነዚያ በሱና በመብቱ ያመኑትን ቀናኤ ባሮቹን የሚያበስርበት መልካም እድል ይሄን ይመስላል። ذلك الفوز الكبير የሚለው ማለት ነው። هو الفوز الكبير እና በአላህ ደረጃ እንግዲህ ትልቅ እድል ብሎ የሚያደንቀው በሰው ደረጃ ቢገመገም ምን ሊባል ነው? ቃል የሚገልጠው አይደለም ማለት ነው። አላህ ትልቅ እድል የሚለው ነገር በጣም እኛ ከምናስበውና ከምንገምተው በላይ የሆነው ነው። ዱንያ ለምሳሌ አሁንና ትልቅ አገር ትመስለናለች። ዱንያን አሁን አንድ ሰው ዳር እስከ ዳር በሙሉ በቁጥጥሩ ስር ሆነችለት የዓለም ንጉስ ሆነ ቢባል ምንድነው የምንለው እኛ? ትልቅ እድል አገኘ ነው የምንለው። ማንም አግኝቶት የማያውቅ እድል ነው የምንለው። አላህ ግን ጀናሁ በዑዷ ነው የሚለው። የትንኝ ክንፍ ነው ያገኘው፣ ምንድነው ትልቅ እድል ነው የሚለው። የአላህ ሚዛንና የኛ ሚዛን ምን ያህል እንደሚለያይ። የአኺራ ግን የእያንዳንዱ ሙእሚን እድል በአላህ ገለጣ አልፈውዙል ከቢር አለው፣ አልፈውዙል ዐዚም አለው። ዱንያን እንግዲህ ሙሉ ዳር እስከ ዳር የትንኝ ክንፍ ናት ያለ ጌታ የዛ ጀነት ዓለም የአንድ ሙእሚን እድል ምን ያህል እንደሚበልጥ ነው የሚያሳይ ማለት ነው። ذلك الفوز الكبير ይሄ ذلك الذي يبشر الله عباده አላህ በአማኝ ባሮቹን الذين آمنوا وعملوا الصالحات በወቅቱ አምነው መልካም የሰሩ የሆኑትን ቀናኤዎች አገልጋዮችን የሚያበስርበት እድል የተወሰነ ነገር ሳይሆን በማንም የማይለካና የማይደካ እንዲህ አይነት ታላቅና ግዙፍ እድል ነው የሚበስራቸው ይላል። ቁል ላ አስአሉኩም ዐለይሂ አጅረን ኢላ አልመወደተ ፊል ቁርባ። ይሄን የመሰለ እድል የሚያወርሰውን መመሪያ ታዲያ ቁርአንን በመቀበል እኔ ከናንተ ምንም ወረታ አልጠብቅም በላቸው ይላል። እንግዲህ ይህን እድል ማግኘት የሚቻለው በምንድነው? በኢማን ነው። ኢማን በምንድነው የሚታወቀው? በቁርአን አልዓዚም ነው ማለት ነው። ቁርአንን የተቀበለ ሰው ነው ኢማንን ሊላበስ የሚችለው ማለት ነው። ይህንን ቁርአን ስነግራችሁና ሳስተምራችሁ ደግሞ እኔ ከናንተ የአገልግሎት የምጠይቃችሁ አይምሰላችሁ በላቸው። ገና ባልተለየ ባልታየ ባልታወቀ ነገር ላማላይ በሰማይ በመታቷንማ ላይ እንደሚባለው በጀነት ነገ ተሞትክ በኋላ ተነስተህ ጀነት ትገባለህ እያለ እኛን እያጃጃለና እያፈዘዘ ሊበዘብዘን ነው ይሉ ነበር ማለት ነው። አለቃነታችንን ሊወስድና ያው ቀስ በቀስ ስልጣኑን ሲቆናጠጥ የኢኮኖሚውንም ሁሉንም ነገር በእጁ ለማስገባት ነው ይሉ ነበር። ሱብሃንአላህ። የነሱ የገንዘብ የነሱ ስልጣን እዚህ ግባ ማትባል የተወሰነ ግመሎች ናቸው ያሏቸው። እንዳሁን እንኳን ሰፋሻል ያለ ንብረት የለም። ያንን በሚሉ ጊዜ አላህ ምን አለ Subhanahu Wa Ta'ala በሚገባቸው ቋንቋ ቁል ላ አስአሉኩም ዐለይሂ አጅረን፣ እኔ እኮ ይሄንን መልእክት በመቀበልና እኔ ጋር በመተባበራችሁ ወረታ አልጠይቃችሁም። ለራሳችሁ ጥቅም ነው። ዱንያችሁም ሀብታችሁም ስልጣናችሁም እንዳለ ሆኖ እኔ ግን በተጨማሪ የዘላለም እድል እንድታገኙ ነው ይሄን ነገር የምነግራችሁና የማስተምራችሁ። እኔ ይሄን ነገር ስላስተማርኳችሁ የአገልግሎት ደመወዝ ቁረጡልኝ አልላችሁም። ይሄን ፈርታችሁ ከሆነ በላቸው ይላል። ይሄ ቢባል ኑሮ ለራሱ ጥቅም ሲል ነው ብለህ ልተረጉመው ትችላለህ። እኔ በነፃ ነው ረበል ዓለሚን ነው ወረታዬን የሚከፍለኝ፣ ከናንተ ምንም ነገር አልፈልግባችሁም በላቸው ይላል። ኢለል መወደተ ፊል ቁርባ፣ ኢለል መወደተ ፊል ቁርባ፣ ከናንተ የምጠይቀው ነገር ቢኖር ቢያንስ ቢያንስ ዘመዳዊ የሆነ ፍቅር እንዳትነፍጉኝ ነው። ኢኮኖሚያዊ ጥቅም ከናንተ አልፈልግም ማለት ነው። ግን የናንተ ዘር ነኝ፣ የናንተ አካል ክፋይ ነኝ፣ ዘመዳችሁ ነኝ። ስለዚህ እምነቴ በመለየቱ ብቻ እንደ ባዕድና እንደ ጥላት ማየቱን ትታችሁ የዝምድና መብቴን እንዲሰጡኝ ብቻ እጠይቃለሁ። ይሄም ብቻ እንደ ውለታ ቆጥራችሁ በዚህ ልታስፈራሩኝ የምትፈልጉ ከሆነ ቢያንስ እንኳን ይሄን ተውልኝ እላችኋለሁ ማለት ነው። ተናንተ ምንም ነገር አልፈልግም፣ ግን ዘመዳችሁ እንደመሆኔ ምንም ቢሆን እኮ ይሄ ልጅ የወንድማችን ልጅ ነው፣ አጎታችን ልጅ ነው ብላችሁ የዝምድና ድርሻዬን እንዳትነፍጉኝ እንደ ዘመድ እንኳን እንተባበር ማለት ነው። ዲኑ እንኳን ባይዋጥላችሁ ማለት ነው። ስለዚህ ዘመድ ነኝ ያለ ሰው ቅራኔው ራሱ ረገብ ያለ መሆን አለበት ማለት ነው። ምንም ግንኙነት የሌለው ባዕድ ከሆነ ቅራኔው የከረረ ነው የሚሆነው። ከሱ ጋር ምን አገናኘኝ ነው የሚለው። ቤተሰብህ ከሆነ ግን ጥለህ አትጥለውም፣ አካልህ ነው፣ የት ታደርሰዋለህ? ስለዚህ እምነቱ ታልተቀበልከው እንኳን አይንህን ላፈር ማለት የለብህም ማለት ነው። ያው በፍቃዱ የሚቀበለው ካለ ይሞክር፣ ዘመዳችን ነው፣ እኛ ምን አደረገን? ሀብታችንን አልነካ፣ ገንዘባችንን አልነካ፣ እኔ የተፈለገ ያዋጣውን ይሞክረው ብለህ የዝምድና ሀረግህን አትበጥስ ቢያንስ ማለት ነው። አንድ ይሄ ነው። ወይም ኢለል መወደተ ፊል ቁርባ ማለት ይህንን ዲን በመቀበላችሁ ሳቢያ አላህ ዘንዳ የመቃረብን ፍቅር እንድታገኙ እጠይቃችኋለሁኝ ተብሎም ተፈስሯል ማለት ነው። ይህ ጊዜ ተገለበጠ ማለት ነው። እና ይህንን እስላምን በመቀበላችሁ ወደ አላህ የመቃረብ ታገኙበታላችሁ። ይህንን ነገር እንድታገኙ እሻለሁኝ። ይሄ ነገር ቸል የሚባል እድል አይደለምና ማለት ነው። እና አላህ Subhanahu Wa Ta'ala ሙእሚኖችን ይወዳቸዋል። እና ይህን እናንተ ይህንን እምነት በመቀበላችሁ ጌታዬ ጋር እንድትተዋወቁና እንድትዋደዱልኝ እፈልጋለሁኝና በዚህ ብትቃረቡ ምኞቴ ነው ጥረቴ ነው በላቸው ማለት ነው። ሌላ ግን ከናንተ የምፈልገው ነገር የለም የግል ጥቅም። ወመን የቅተሪፍ ሐሰነተን ለማንኛውም መልካምን ነገር የሚሰራ፣ የቅተሪፍ ማለት የክተሲብ ማለት ነው። ኸይር ነገር የሚሰራ ሰው ኢማንን ተቀብሎ በኢማኑ ላይ ተመስርቶ አላህ የሚወደውን መልካም ነገር አንዲት ሐሰናት እንኳን ከሰራ ነዚር ለው ፊሃ ሁስና፣ በዛች በሰራት መልካም ስራ አንፃር መልካም ወረታ እንጨምርለታለን። መጀመሪያ መደበኛ ወረታዋ ይመዘገብለታል፣ እንደገና ደግሞ እጥፍ ሽልማት ይሰጠዋል በላቸው ይላል። ኢነላህ ገፉሩን ሸኩር፣ አላህ ለማንኛውም ምህረተ ሰፊና አመስጋኝ ነው። ምህረተ ሰፊ ነው። ሳያውቁ ሲያጠፉ የነበሩት ጥፋታቸውን አውቀው ወደሱ ከተመለሱ በምህረት ይቀበላቸዋል ማለት ነው። ሸኩር ማለት ደግሞ ገና መጀመሪያው ጥሪው ሲደርሳቸው የጌታቸውን ጥሪ አክብረው የተቀበሉና እምነት የሰጡ ለነዛ ደግሞ ምስጋና ያቀርብላቸዋል። እንዳውም ትልቅ የወዳጅነት አቀባበል ያደርግላቸዋል ማለት ነው። ስለዚህ ይሄንን ንገራቸውና አስገንዝባቸው ይላል አላህ Subhanahu Wa Ta'ala። እንግዲህ ሁሉንም እንዲያቀራረቡ እንደሚቀበልና እንደሚያስተናግደው ማለት ነው። ዘግይቶና ቆይቶ የመጣውም ጥፋተኛ አላህ ይቀበለዋል። የሱ ጥፋት የፈለገውን ያህል ቢበዛ ከአላህ ርህራሄና ራህማ ሊሰፋ አይችልምና ማለት ነው። እንደገና ቅን የሆነውን ደግሞ ገና መጀመሪያው እድሉ ሲደርሰው የተቀበለውና የተባበረው ደግሞ እሱ ደግ ስለሆነ ሸኩር አለው በገፉር በማለት ፈንታ። ለሱ እጅግ አመስጋኝ ነኝ፣ በእጅጉ አመሰግነዋለሁ። በእጅጉ አላህ የሚያመሰግነው ሰው ምን ያህል ታላቅ ሰው ነው? ሱብሃንአላህ። ትንሽ እንኳን ታመሰገነን ድለኛ ነን፣ እንኳን በእጅጉ የሚያመሰግነው። ሸኩር ማለት በጣም የማይለካ የማይደካ ሲጋተ ሙባለጋ ይባላል። ገፉር ሸኩር የሚል ሲጋ በጣም መሃሪ ነው፣ በጣም አመስጋኝ ነው ይላል። በጣም አመስጋኝ ነው። ጥፋታቸውን ወደ ማታም ቢሆን አውቀው ለተመለሱት መሃሪ ነው፣ ምህረቱ ሰፊ ስለሆነ የነሱ ወንጀል ቢከብድም ቢበዛም ተኔ ምህረት አይበዛምና ሸፍናቸዋለሁኝ አለ ማለት ነው። እንደገና ደግሞ ምንም ወንጀል ሳይነካቸው በቅንነት ገና መጀመሪያውን ጀምረው ከልጅነት እስከ መጨረሻ ድረስ ጌታቸውን ሲገዙና ሲታዘዙ የኖሩት ለነሱ ደግሞ መሐሪ ነው ብዬ አይደለም የምገልጠው። ማይ ጥፋት አለባቸው የሚያስጠይቅ ይህን ያህል የሚያሰጋ የለባቸውም። ለነሱማ አመስጋኝ ነኝ፣ በማመስገን በአድናቆት ነው የምቀበላቸው ይላል ማለት ነው። አም የቁሉነ እፍተራ ዐለላሂ ከዚባ። እና ቁም ነገሩ ይህ ሆኖ እያለ እነዛ ያልታደሉት ከሃዲዎች ታዲያ ነብዩን አለይሂ ሰላቱ ወሰላም ለማጥላላትና መመሪያቸውን ለማንቋሸሽ ምን ይላሉ? እፍተራ ዐለላሂ ከዚባ፣ ይህ ሰውዬ ከአላህ ዘንድ መመሪያ ወርዶልኛል የሚለው እኮ በአላህ ላይ ውሸት እየቀጠፈ ነው ይላሉ። በተቃራኒው እነሱ የለየላቸው ውሸታሞች ሆነው እያሉ የአላህን ነብይ ውሸታም ሊያደርጉ ማለት ነው። እፍተራ ዐለላሂ ከዚባ፣ አላህ ሳይመርጠው መርጦኛል፣ ሳይልከው ልኮኛል፣ መመሪያ ሳያወርድለት ወርዶልኛል እያለ በአላህ ላይ ውሸት የሚቀጥፍ እኮ ነው ይሄ ሰውዬ እያሉ የሚተቹህ እንዳሉ አውቃለሁኝ ይላል። ፈኢን የሸእ ላሁ የኽቲም ዐላ ቀልቢክ፣ እና እነሱ እንደሚሉትማ አንተ በእኔ ስም የምታወናብድ ውሸታም ብትሆን ኑሮ አላህ እኮ ቢፈልግ ልብህን ሊዘጋ ይችላል ይላል። እና እነሱ እንደሚሉት በእኔ ስም ህዝብን የምታወናብድ ውሸታም ብትሆን ኑሮ እኔ አንተን መቆጣጠር አያቅተኝም ነበረ። በእኔና በፍጡሮች መካከል ጣልቃ ገብቶ የሚያዘባርቅ ባለጌ ዝም ብዬ አየዋለሁኝን ይላል። እና ልብህን ዝግ አርጌ ጭራሹን ተጥቅም ውጭ አረግህ ነበረ ይላል። ወለው ተቀወለ አለይና ባዕዱ الአቃዊል ለአኸዝና ሚንሁ ቢልየሚን ثم ለቀطዕና ሚንሁ الወቲን እንዳለው ማለት ነው። ልቡን ከማንጠልጠያው በጥሼ ተጥቅም ውጭ አደርገው ነበረ ይላል። እና እናንተ የአላህ ጠበቃ የአላህ ተቆርቋሪዎች ሁናችሁ በአላህ ላይ ውሸት ይዋሻል ትላላችሁ ነብዩን። እኔ እናንተን ጥብቅና መች እፈልጋለሁኝ? እኔን ክብር የሚደፍርና ወንጀል የሚሰራ ካለ እኔ እኮ ላቆመው እችላለሁኝ። ብፈልግ እንዳለ ልቡን ድንጋይ አድርጌ ላደርቀው፣ ብፈልግ ደግሞ ማንጠልጠያውን በጥሼ ተጥቅም ውጭ ላረገው እችላለሁኝ። ይሄንን ያላደረኩት ግን ትክክለኛ የኔ ተወካይ ስለሆነ ነው ይላቸዋል ማለት ነው። ወየምሑ ላሁ الባጢለ ወዩሕቁ الሐቅ። ለማንኛውም ሐቅና ባጢል ሁልጊዜ ያው በትንቅንቅ ላይ ነው ያሉት። ሁልጊዜ ያው አንዱ ሌላውን ለመጣል የማያደርገው ጥረትና ሙከራ የለም። አንተም እውነቱን ይዘህ ትታገላለህ፣ እነሱም ደግሞ እውነቱን ለማጥፋት ይፈታተኑሃል። ግን በሂደት በመጨረሻ አላህ እነሱ የሚደረድሩትን ውሸት ሁሉ ይሰርዘዋል ባንተ ባመጣኸው ሐቅ ይላቸዋል ማለት ነው። ወይሑቁ الሐቅ፣ ሐቅን ደግሞ በቦታው ላይ ያጸድቀዋል። እነሱ እንግዲህ ባጢላቸውን ላለመልቀቅና ለሐቅ ቦታ ላለመስጠት ነውና ሽንጣቸውን ገትረው እንደዚህ የሚተናነቁህ ቢሆንም ከንቱ ሙከራ ነው ይላል። ከትንሽ ጊዜ በኋላ የነሱ ሐቅ የነሱ ባጢል እየደቀቀ ይሄድና ያንተ ሐቅ በቦታው ላይ ይጸድቃል፣ እንደ ግንብ ይቆማል ይላቸዋል። ወሀዛ ወዕዱላህ ቢከሊማቲ፣ በውሳኔ ቃሉ ያንተ ያመጣኸውን ሐቅ አላህ እንደሚያጸድቀው ነው አላቸው። ኢነሁ ዓሊሙን ቢዛቲ ሱዱር፣ አላህ Subhanahu Wa Ta'ala እንኳን በአንደበት የሚነገረውን ቃልና በአደባባይ የሚሰራውን ተግባር ቀርቶ በልብ ትርታ ውስጥ ያለችውን ስሜት ሳይቀር የሚያጌታ ነው። ስለዚህ በዚህ መሰረት ሁሉም የስራ ውጤቱን እንደሚሰጠው ነው ይላል ማለት ነው። ስለዚህ እንግዲህ ያለውን ነገር አበክሮ በትንቢት ያስቀመጠ። ነብዩ ገና ሲነሱ እንደ እብድ ይቆጠሩ ነበር። ለምን ሙጅተመዑ በሙሉ በኢጅማዕ በአንድ ቃል ሁበል ጌታ ነው ብሎ ነበር የሚያመልከው ማለት ነው። እና ባዕስ የለም፣ ሰው ተሞተ በኋላ አይነሳም፣ ጀነት ጀሃነም የሚባለው ውሸት ነው፣ ይሄንን የሚል ሰው ጅል ነው ወይም እብድ ነው፣ አእምሮ የተነካ ነው ብለው ነበር ሽንጣቸውን ገትረው የሚከራከሩት ማለት ነው። ግን ይሄ ከንቱ አስተሳሰብ ተትንሽ ጊዜ በኋላ እየቧሸና እየደቀቀ ይሄድና ከዛ በኋላ የነሱ መድረክ እንደገና የተውሂድ መመስረቻ እንደሚሆን አበክሮ ተናገረ አላህ Subhanahu Wa Ta'ala። የነሱ ባጢል እንደሚንኮታኮትና በዛ ቦታ መርከዘ ተውሂድ እንደሚሆን ወይحق الله الحق بكلماته፣ አላህ ይሄን ወስኗልና በውሳኔ ቃሉ ከሱ የመጣውን ሐቅ በዛ ቦታ ላይ ያጸድቀዋል። ኢነሁ ዓሊሙን ቢዛቲ ሱዱር፣ እነሱ ያሉትን ይበሉ የሰሩትን ይስሩ፣ እንኳን በገሃድና በአደባባይ የሚሰሩና የሚናገሩትን ቀርቶ በልብ ስሜት በትሬታቸው ያለውን እንኳን ያውቃልና የፈለገው ቢሆን ኢስላም በዛ ቦታ ላይ መቆሙና መጽደቁ የማይቀር ነው ብሎ ነበር። እንዳለውም አደረገ ማለት ነው።
ጅልና እብድ የተባለው አዕቀል ሆነ። በመጨረሻ ብልጥና አዋቂ የተባሉት ደግሞ ዋጋ ቢስ ሆነው ወደቁና ደቀቁ ማለት ነው። እና ሐቅ እንግዲህ መታገል ግድ ነው ማለት ነው። ሐቅ ሐቅ ስለሆነ ብቻ ዝም ብሎ ማንም ሊጋብዘው አይችልም። እንዲሁ ዝም ብሎ በነፃ ቦታ ሊያገኝ አይችልም ማለት ነው። መታገል አለበት። አለል ሐቅ ነኝ የሚል ሰው ሽንጡን ገትሮ እስከመጨረሻ መታገል አለበት። ተታገለ ደግሞ ሱነቱላህ አለል ሐቅን እንደሚረዳ ነው የሚለው ኢን አጅለን አው አጅላ። ያለ ትግል ግን ምንም ነገር ሊመጣ አይችልም ማለት ነው። ይሄ የአላህ ህግ ነው። ያለ ትግል እንዴት ይመጣል? በታምር። ምክንያቱም አላህ Subhanahu Wa Ta'ala በታምር ዝም ብሎ ለመስራትማ ከፈለገ ምንም ሐቅና ባጢል የሚባል ነገር መጀመሪያውንስ ምን አስፈለገ? መጀመሪያውኑ ዝም ብሎ እንደ መላእክታው ዓለም የሐቅ መድረክ ብቻ ነበር የሚዘረጋው። ፍጡሮችንም እንደ መላእክቶች ሁል ጊዜ ጌታን የሚያውቁና የሚያከብሩ ነበር የሚያደርገው። ለምን እክትላፍ መጣ? መጀመሪያ ካፊር፣ ሙእሚን፣ ሳሊህ፣ ሙጅሪም ያደረገው እኮ የትግል መድረክ ለመፍጠር ነው ማለት ነው። ትግልን ይፈልጋል አላህ Subhanahu Wa Ta'ala። አለል ባጢል በተቃራኒው ትግል አይፈሩም። ሱብሃንአላህ ሁል ጊዜ ይጋፈጡሃል ማለት ነው። አንተ ግን አለል ሐቅ ነኝ ብለህ ያበቃ ጀነት ለኔ ናት እያልክ ሁል ጊዜ ትሸማቀቃለህ ማለት ነው። ስለዚህ የኔ አይነት ልፍስፍስ እንዴት አድርጌ ነው እኔ እንትን ማበቃችሁ? ታገሉ፣ ለሐቁ ላመናችሁበት ነገር መስዋዕት ክፈሉ። የዛ ጊዜ በዚህ በዱንያም ቦታውን እሰጣችኋለሁኝ፣ በዛኛውም ዓለም ደግሞ የእናንተ ነው እድሉ ይላል። እንግዲህ ሁለት double እድል ያለው ፈሪ ልፍስፍስ እና ይቺ ውስን ዱንያ ብቻ አላማ ያደረገው ስለ አኺራ የማያስበው ደግሞ የመጨረሻ ቆራጥ። በጣም የሚገርም ነገር እኮ ነው ሱብሃንአላህ። እና በተቃራኒው ነበር መሆን ያለበት። ብዙ ውጤት የሚጠብቅ ሰው የበለጠ መንፈሱ ጠንካራ መሆን ነበረበት ማለት ነው። ትንሽ ነገር የሚፈልግ ሰው ግን ይሞክራል። ያቺ ትንሽ ነገር ግን አዳጋች ነገር በመጣ ለዚህ ለማይረባ ነገር ብዬ ብሎ ወዲያውኑ እጅ መስጠት ያለበት ይሄንኛው ነበረ ማለት ነው። ግን ነገሩ በተቃራኒ ሆነ። የመጨረሻ የትኒ ክፍል ለማግኘት ዱንያን በሙሉ ቀውጥ ያደርጋሉ፣ ዓለም በሙሉ እየተጠራሩ ማለት ነው። ግን ጀነተል ፊርደውስን ለማግኘት በዚህም በዱንያም ደግሞ እንደነሱ ተታገሉ ቦታ ለማግኘት የበላይነት ለማግኘት ቃል የተገባላቸው ደግሞ ሁልጊዜ አንገቱን ደፍቶ አላህ ይብቃኝ፣ እንዴት ነው ልብቃህ? ለምን ፈሪ ለምን ደካማ ትሆናለህ? እኔ እኮ ታጋይ እወዳለሁ ነው የሚለው አላህ Subhanahu Wa Ta'ala። ትግል ስለሚወድ ብቻ እኮ ነው። አለበለዚያ መጀመሪያውኑ ስለምንድን ያኛውን አመጣው? ትግል ራሱ አላህ በጣም የሚወድ ከመሆኑ የተነሳ ነው ይሄንን መሽሩዕ የዘረጋው ማለት ነው። እኛ ደግሞ ተምንጠላው ሁሉ የበለጠ ምንጠላው እሱ ሆነ። ታዲያ እንዴት እንገናኝ? ሱብሃንአላህ። እሺ። እና ወይም ሁላሁ الባጢል አላህ Subhanahu Wa Ta'ala እናንተ አማኞቹ በእምነታችሁ ጸንታችሁ በምትታገሉና ጥላቶችን በምትናነቁ ጊዜ አላህ በእናንተ አማካይነት ባጢልን ተምድር ላይ ይጠርገዋል ይላል። በእናንተ አማካይነት ተመልከት። ዝም ብሎ መጥረግ አይችልም? እችላለሁ ግን አልፈልግም ይላል። በእናንተ መክነሳ እናንተ ናችሁ መሆን አለባችሁ ይላል ማለት ነው። ወየምሑ ላሁ الባጢል ላ ኢላሃ ኢላላህ ወዩሂቁ الሐቅ። ከዛ በኋላ ባጢሉ ከተጠረገ በኋላ ሐቅን ያጸድቃል ቢከሊማቲ በውሳኔ ቃል። ታጋዮች ከታገሉ በኋላ ነስር ሰጣቸዋለሁ። ከዛ በኋላ መርከዘል ኩፍር የነበረው ቦታ ሁሉ መርከዘል ሐቅ ይሆናል ብዬ ውሳኔ ያሳልፍ ያለውና በዛ መሰረት ውጤቱ ይመጣል ይላል። ኢነሁ ዓሊሙን ቢዛቲ الصدور ሱብሃንአላህ። ወሁወ الذي አላህ ማለት አሁንም ያ ነው የቅበሉ ተውበተ አን ዒባዲሂ ከባሮቹ መመለስን የሚቀበል የሆነ ጌታ ነው። ይሄም በሚባልበት ጊዜ ደግሞ ሰዎች ብዙ ጊዜ ባለማወቅም ሆነ በማወቅ የተለያየ ጊዜ ሲሳሳቱ ከቆዩ በኋላ እንደገና ወደ ጌታ ተመለሱ ሲሏቸው አሁን እኔ ብመለስ እውነት ሊምረኝ ነው፣ ያን ያህል ተጨማልቄ ስንት አጥፍቼ እና አጉል በከንቱ እንደው ነው እንጂ እስከመጨረሻው ፍላጎቴን ተወጥቼ ብሄድ ይሻለኛል ምሮ ላይ ምረኝ ነገር እያሉ የሚያመነቱና የሚባቡ አሉ አለ። እንደዛ አይበሉ እና አላህ Subhanahu Wa Ta'ala ከባሮቹ መመለስን የሚቀበል የሆነ ጌታ ነው ይላል ማለት ነው። ተተመለስክ ማንኛውም ኬላ ላይ እቀበልሃለሁኝ። መጀመሪያ አካባቢ የሚሆን መሃል መንገድ የሚሆን ወደ መጨረሻ የሚሆን ገርገራ ካልደረሰ በስተቀር ባበ ተውባ መፍቱህ ነው ሁልጊዜ። ይሄን የመሰለ እድል እንግዲህ ከየት ይገኛል? እና 70-80 ዓመት በኩፍር በሽርክ የሚታገሉ ሰዎች አሉ።
በመጨረሻ ግን አንድ ወር ሲቀረው ወይ አንድ አመት ሲቀረው ሂዳያ አላህ የሚሰጠው ሰው አለ። እንዳውም ተኛ የተሻለ እኮ ነው። ተልቡ ተውባ አድርጎ ከሆነ የ60 አመት ጀራኢም በሙሉ ተሰርዞ አዲስ ሰው ሆኖ ለጀነት ተሰልፎ ቁጭ ታንተ ፊት። ሱብሃንአላህ። ይህን ማድረግ በሌላ በተራ ወንጀልም ያለው እንደዛ ነው። በሪባ የነበረው፣ በዚና ላይ ሲጨማለቅ የነበረው በመጨረሻ አላህ Subhanahu Wa Ta'ala ልቡ ተተመለሰ ተልቡ መሆኑን ካወቀለት ቀጥታ ይቀበለዋል ማለት ነው፣ ሽሩጦችን አሟልቶ እስከተበተ ድረስ። ግን ምንድነው ችግራችሁ? ምክንያት ሲያሳጣን ነው አላህ Subhanahu Wa Ta'ala። እንግዲህ አላህ Subhanahu Wa Ta'ala ገደብ ቢያደርግ ኑሮ ከ3 አመት በኋላ ከ4 አመት በኋላ አልቀበልህም ቢል ኑሮ የዛ ጊዜ እንግዲህ ዘግቶብኛል ምን ላድርግ ትል ነበር። እኔ እስከ መጨረሻ እድሉን ክፍት አድርጌልሃለሁኝ፣ በፈለከው ሰዓት ወደ እኔ ተመለስ እቀበልሃለሁ፣ በሬ ክፍት ነው ይላል አላህ Subhanahu Wa Ta'ala። ወያዕፉ አን السيئات እና ከብዙ ከበርካታ ወንጀሎች ሁሉ ይቅር ብሎ ያልፋል ይላል። ሰይአት እንግዲህ አንድና ሰይአት ከሆነስ ቁጥር ስፍር የሌለው ማለት ነው። ወንጀልህ ስፍር መጠን የሌለው ይሆናል። ያ ሁሉ ወንጀልህ የፈለገውን ያህል ቢበዛ በአግባቡ ጌታ በሚፈልገው መልክ ተውባ ካደረክ ሽሩጡን አሟልተህ ያን ሁሉ ይቅር ብሎ ያልፈዋል ይላል። ወየዕለሙ ማ ተፍዓሉን የምትሰሩትንም ሁሉ ጠንቅቆ ያውቃል። ገና ወደፊት የምትሰራውንም ያውቃል አበክሮ። ይሄ ሁሉ የሚያውቅ ጌታ በተመለስክበት ቦታና ጊዜ እንደሚቀበልህ በር ከፍቶ እየጋበዘህ ነው ያለው። ይሄን ሁሉ እድል ሳትቀበልና ሳትጠቀም ዝም ብለህ በጨለማው እስከ ጣራው ድረስ ከሄድክ ግን ማን ነው ተጠያቂው? ፈላ የሉመነ ኢላ ነፍሰህ። እና ይሄን ሁሉ እድል እንግዲህ አላህ ሰጥቷል። እንግዲህ ለካፊሮችም፣ ለሙሽሪኮችም፣ ለሙብተዲዖችም፣ ለፉሳቆችም፣ ለተራ ወንጀለኛውም ለእያንዳንዱ ሰው ተውባ አላህ Subhanahu Wa Ta'ala ከፍቶለታል ማለት ነው። ይህንን ለመቀበል ያልፈለገ ግን እስከ መጨረሻ ድረስ ይሄ የራሱ ጥላት ነው ማለት ነው። አረመኔ የመጨረሻ አረመኔ ከመሆኑ የተነሳ ራሱን ለጀሃነም ታላገባው በስተቀር ብሎ ነው የቆመው ማለት ነው። ይሄን ታዲያ ለራሱ የማያዝን እኔ እንዴት ልዘንለት ይላል። በመጨረሻ እድል ሰጥቻለሁ፣ የሰጠውን እድል ሁሉ በሙሉ አክሽፈህ እስከ መጨረሻ ከሄድክ ከዛ በኋላ አፋረድሃለሁ። አለዛ ተተመለስክ ግን በማንኛውም መርሐላ ለመቀበል ዝግጁ ነኝ እያለ ነው አላህ Subhanahu Wa Ta'ala። ወየስተጂቡ الذين آمنوا وعملوا الصالحات እነዚያን ያመኑትንና መልካም የሰሩትን ደግሞ በጠየቁት ቁጥር ጥሪያቸውን ይቀበላል፣ አቤቱታቸውን ይሰማቸዋል፣ ጥያቄያቸውን መልስ ይሰጣቸዋል ይላል። ኢን አጅለን አው አጅላ የወዳጆቹን ጥያቄ አላህ አያረክስም አይጥልም የፈለገው ቢሆን። ግን ሰዎች ባለማወቃቸው ጌታቸውን ጠይቀው የተመኙትን ነገር ያላደረገላቸው ይመስላቸዋል። አበድን ይሄን አላደርግም ይላል አላህ Subhanahu Wa Ta'ala። ወየስተጂቡ الذين آمنوا وعملوا الصالحات በሱ ያመኑና መልካም የሰሩትን ሰዎች ያን የድካም ዋጋቸውን ይሰጣቸዋል፣ ጥሪያቸውን ይቀበላል፣ አቤቱታቸውን ያዳምጣቸዋል ይላል። ወየዚዱሁም ሚን ፈድሊሂ ያ ዋጋቸውን መደበኛ ወረታቸውን ብቻ ሳይሆን ትሩፋቱንም ሽልማቱንም ጨምሮና ደራርቦ ይሰጣቸዋል ይላል ማለት ነው። ስለዚህ አንተ ሙእሚን ነህ፣ ብዙ ጊዜ ተጎሳቁለህ ነው የምትኖረው፣ ወድቀህ ነው። የተለያዩ ዱንያዎች፣ የተለያዩ ችግሮች፣ የተለያዩ ምኞቶች አሉ። ሁልጊዜ ያ ረብ እያልክ ትለምነዋለህ፣ ግን መልስ በቀጥታ አታይም። ያልሰማሁ አይምሰልህ ይላል፣ ያልተቀበልኩህ አይምሰልህ፣ እኔ እየመረጥኩልህ ነው። መቼ እንደምመልስልህ፣ በምን መልክ እንደምመልስልህ፣ የት ቦታ እንደምሰጥህ አውቃለሁኝ እንጂ መልስ ሳልሰማህ ወይም መልስ ሳልሰጥ ቀርቼ አይምሰልህ እያለ ነው። ትልቁ ችግራችን ይሄ ነው። ዩስተጃቡ ሊአሃዲኩም ማ ለም የስተዕጅል አሉ ረሱል አለይሂ ሰላቱ። እያንዳንዳቸው የጠየቃችሁትን ነገር ጠይቆ መልስ ይሰጣል አላህ Subhanahu Wa Ta'ala። ግን እስታልቸኮላችሁ ድረስ አለ። ራሳችሁ ታከሽፋላችሁ። ዳአውቱ ዳአውቱ ፈለም ይስተጀብ ሊ ታልክ ሱአዞን ጌታዬን ጠየቁት ጠየቁት አልተቀበለኝም ታልክ፣ አዎ እንዳልከው ይሁንልህ ብሎ ይሰርዘዋል ማለት ነው። አለበለዚያ ሶብር አድርገህ እስከጠየቅከው ድረስ ያን የጠየቅከውን ነገር አያሳጣህም። አበደን ነው ይሰጥሃል። ግን መቼ እንደሚሰጥህ፣ የት እንደሚሰጥህ፣ እንዴት እንደሚሰጥህ እሱ ነው የሚያውቀው። እሱ የመረጠው ይሻላል ወይስ አንተ የመረጥከው? አንተ ብዙ ጊዜ ሰው የሚመኘው መቼም ሀብት ነው አይደለም እንዴ? ምን አለበት እንደው አንድ 3 ሚሊዮን እንኳን ብትሰጠኝ እያለ ነው ሁሉ ጊዜ የሚያለቅሰው ማለት ነው። እሺ አንተ ወር ቀርቶ ከሆነ ልትሞት 3 ሚሊዮን መሰጠት ምን ይጠቅምሃል? እሺ ለማንም ዱርዬ ውርስ ነው የሚሄደው። ያ ያልታደለ ያው ሲማቅቅ ኑሮ ገንዘብ ሲያገኝ ሞተ ይባላል። ያንተ ዘመድ አንድ ቀን የማያውቅ ሁሉ ተጠራርቶ መጥቶ ይቀራመተዋል። ማንም ዱርዬ ግን አላህ Subhanahu Wa Ta'ala ባሪያዬ ይኸው ሀብት ስጠኝ ሀብት ስጠኝ አንበሻብሸኝ እያለ ነው። እኔ እሱንም አንበሻብሸው በጀነት ነው፣ ምክንያቱም እድሜው አልቋል። ስለዚህ ያንን የጠየቀኝን ነገር ሐውልለታለሁ እዛኛው ዓለም ይልሃል። እዛ ቦታ ተይዞልሃል። አንተ ግን አልሰማኝም ጌታ ትቶኛል ትላለህ። ይሰረዛል እዛ ያለው እንደገና አልሰማኝም ብሏል። خلاص ሱብሃንአላህ ምን ያህል ኪሳራ ባለማወቃችን። እና የፈለግነውን እንጠይቅ ጌታ መልስ ይሰጣል። ወየስተጂቡ الذين آمنوا وعملوا الصالحات ويزيدهم من فضله። የጠየቅከውን ሳይሆን ያንተ ጥያቄ ምን አላት ይልሃል አላህ Subhanahu Wa Ta'ala። ይጨምርልሃል እንጂ ይችን ብቻ ነው የምትጠይቀው፣ ይሄን ያህል ጨምሬልሃል ይላል። ግን አንተ አልሰማህም፣ አታውቅም። እና ወልካፊሩን እነዛ ከሃዲዎቹ ደግሞ ለሁም አዛቡን ሸዲድ፣ በአንጻሩ እነሱ ምን ጊዜ ማጉራ ዘለል ናቸውና በዱንያም በአኸራም አካሄዳቸው ከጌታ ጋር ስለማይጣጣም እነሱ በዛ በጥፋታቸውና በክፋታቸው ሳቢያ እጅግ አይከፉ የከፋ አይከብዱ የከበደ ቅጣት ተዘጋጅቶላቸዋል ይላል። አዘነ አላሁ ሚንሁም ወሰለላሁ ወሰለም አላ ነብይ ወኢላ ሊቃኢና።